ጎርጎራ የመልማት ጸጋን በጉያዋ ታቅፋ የኖረች፣ ተፈጥሮ መልከ ብዙ ገጸ በረከትን ያደለቻት፣ የቀደሙ ነገስታት ማረፊያ፣ የበርካታ ታሪክ ማህደር ሆና የቆየች ናት። ግን ይህን ጸጋዋን ለዘመናት ሳትጠቀም አስተዋሽ አጥታ ቆይታለች። ከ4 ዓመት በፊት ወደ ጎርጎራ ባቀናሁበት አጋጣሚም የአካባቢው ተወላጆች ይህንኑ ብለውኛል።
ይህ ጎርጎራና አካባቢው 44ቱ ጎርጎራ እየተባለ ይጠራ የነበረው ከአጼ ፋሲለደስ የንግስና ዘመን 300 ዓመት ቀደም ብሎ በአጼ አምደ ጽዮን ዘመነ መንግስት ነው። ቢጠና የተሻለ፣ በተለይ ለዚች ሀገር የተሻለ ሀሳብ ማፍለቅ የሚቻልበት ቁልፍ እንዳለ ይሰማኛል። ጎብኚዎች ፍሰት ወደዚህ እንዲመጣ ስራዎች ተሰርተዋል ለማለት አይቻልም። ነገስታት መጥተው ያርፉባት የነበሩ፣ እነሱ ይገለገሉባቸው የነበሩ ቁሳቁሶች የሚገኙባት፣ ሌሎች መስህቦችም የሚገኙባት ነው። ነገር ግን የዛኑ ያህል የማስተዋወቅ የመስራቱ ነገር የለንም።
ይህ የምትመለከቱት ሐይቅ በደንቢያ ወረዳ ጎርጎራ ከተማ አቅራቢያ የሚገኝ የጣና የሐይቁ ክፍል ነው። ይህ ቦታ እንግዲህ በርካታ ገዳማትንና እንዲሁም ደግሞ የቀደምት አባቶችን ቤተ መንግስት የያዘ፣ የተለያዩ ደሴቶች ያሉበት ለቱሪስት መስህብ ወይም መዳረሻ መሆን የሚችል ቦታ ሆኖ ሳለ መንግስት ግን በአግባቡ እንዳልተጠቀመበት የገዳም አባቶች እንዲሁም ደግሞ የአካባቢው ነዋሪዎች ገልጸውልናል።
ለሀገሪቱ ትልቅ ኢንቨስት ማድረግ የምትችል ቦታ ነች። ብዙ ሀብት ያላት፣ ብዙ መጠቀም ያልቻልነው ግን መጠቀም የምንችልበት ያሉ ሀብቶች ስላሉ እነሱን መጠቀም ብንችል የተሻለ ነገር መስራት እንችላለን የሚል እምነት አለ።
የሌሉ እጽዋቶች የሉም። በከብት እርባታ ውስጥ ብንሄድም ብዙ ነገሮች አሉ። ለምሳሌ ያህል ንብ ራሱ የጎንደር ዩኒቨርሲቲ ብዙ ስራዎች ጋር ለመስራት እቅድ ያደርጋል። አቀማመጡ ያለበት ሁሉ ይመቻል። የእንክብካቤ የማይደረግበት አሁን ተቀምጦ ያሉበት ቢታይ በጣም የሚያሳዝን ነው። የዞኑ ባህልና ቱሪዝም ምንም እዚህ ጋር ምንም የሚሰራው ስራ የለም ብዬ ብናገር አልዋሽም።
በእርግጥ እንዲህ ያለው ቁጭት ሁሉ ጋር አለ። ምክንያት ቢባል ጎርጎራ የሀገርና ሕዝብ መገለጫ ማንነት በውስጡ አለ። ከ4 ዓመት በፊት የክልሉ ባህልና ቱሪዝም ቢሮ ኃላፊ የነበሩት መላኩ አላምረውም ቢሆኑ ሀብት መሆኑ እሙን ነው፣ ግን ይሰራ ከተባለ በአጭር ጊዜ ማሳካት አዳጋች ነው ነበር ያሉን።
አንድ ህዝብ ማንነት አለ ካለ ከነዚህ ቅርሶች ውጭ የሆነ ማንነት የለውም። ከነዚህ ሀብቶች ውጭ የሆነ ማንነት የለውም እና በመንግስት ድርሻ ብቻ ሳይሆን በሁሉን አቀፍ ተሳትፎ በዓለም አቀፍ ድርጅቶችም፣ በሀገር በቀል ባለ ሀብቶችም፣ በመንግስትም፣ በህብረተሰቡ ተሳትፎ ነው እነዚህ ችግሮች መቀረፍ የሚችሉት። ዩኒቨርሲቲዎችም ምሁራንም በጥናት እየደገፉ ለመንግስት ክፍተቱን ማሳየት ላይ ይቀራል። አሁንም ችግሮቹ በጣም ውስብስብና ብዙ ዘመናትን የቆዩ ናቸው። በአንድ ዓመት፣ በ2 ዓመት ወይም በአጭር ጊዜ የሚፈቱ አይሆንም።
በ2013 ዓ.ም የተጀመረው የጎርጎራ ኢኮ ሪዞርት ግን ሀብትነቱን ለዓለም ገለጠ። ጎርጎራን በአጭር ጊዜ መቀየር ተረት ቢመስልም አጋጣሚው ግን ታሪክና ትውልድ የሚመሰክረው፣ መንግስትም በስራ ፈጣሪነት መንፈስ የአካባቢን ጸጋ ለዘላቂ ልማት መጠቀም ላይ ትምህርት የሰጠበት ሆኗል።
ጎርጎራ ፊደል ነው። ጎርጎራ ድምጸት ነው። ጎርጎራ ምስል ነው። ጎርጎራ ፊደል ሆኖ ታሪክን ጽፏል። ማንም ሊሰርዘው ማንም ሊደልዘው በማይችል መንገድ ታሪክ የጻፈ ፕሮጀክት ነው። ጎርጎራ ድምጸት ሆኖ ህልማችንን በከፍተኛ ድምፅ ለህዝባችን መናገር ችሏል። ጎርጎራ ስዕል ነው። ሀሳባችንን ላልተረዱን ግልጥ አድርጎ ያሳያል። ታሪክና ትውልድ መስካሪ ይሆናሉ። ለህዝባችን ያለንን ህልም ያለንን ፍላጎት ጎርጎራ ለትውልድ ይገልጻል። ታሪክም እንደምታውቁት ሳያዳላ ሳያዛባ ምን አይነት ህልም እንዳለን ለህዝባችን ማሳየት ይችላል።
ከሁሉም በላይ ደግሞ ይሄ ፕሮጀክት የመንግስታችንን የስራ ፈጣሪነት ወይም entrepreneurial government ጠባይና ፍላጎት በግልጽ ያመላከተ ነው። ይኸውም እድሜ ልክ ትኩረት የነፈግነውን የተፈጥሮ ጸጋ ጥልቅ በሆነ አስተውሎት በመፈለግ ብዙዎቻችን በልማት ችግርነት ስንመለከታቸው የነበሩ የጣና ዳር ኮረብታዎችንና በልማት አቅምነት በመጠቀም ለፕሮጀክቱ አካባቢ ጌጥ፣ ለህንፃዎቹ ደግሞ ውበት ሲሆኑ በተግባር ተመልክተናል።
ይህንኑ ስኬት ያዩ የአካባቢው ነዋሪም የዛሬው ስሜታቸው ከትናንት ለመለየቱ ነግረውናል። ቁጭት በደስታ ተለውጧል። የህልም ያህል ያከበዱት የቤት ስራ በጥቂት ዓመታት መልስ አግኝቷል። እናም አሁን ብዙ ጥቅምን ከወዲሁ ማለም ጀምረዋል።
አሁን የምታየው እድገት በ2 ዓመት በ3 ዓመት ይሄ እንደ ሀገር ይመጣል ተብሎ የማይታሰብ ጉድ ነው። በፈጣሪ የተመሰረተ በፈጣሪ የተሰራ ይመስል ቀስቅሳ ስለነበረች ሁሉም ሰው ያዝንላት ነበር። እኔ በእኔ እድሜ አያለሁ ብዬ አላሰብኩም ነበር እውነት ለመናገርና አሁን ሳየው በጣም አስደንጋጭ የሆነ የሚመስል በቃ እውነት ማይመስል ህልም የሚመስል ነውና የአሁኑና የቅድሙ ሲመዛዘን ለእኔ ሳይሆን እኔ ቀደም ብለው ሲያውቋት ለነበሩ ማህበረሰብ አሁን ያለችበትን ደረጃ እኔ ወጣ ላሉ ለማይወዱነ ሰዎች ይደነግጣሉ ብዬ አስባለሁ። ለሚወዱነ ግን በጣም አስደንጋጭ የሆነ እድገት ነው። በአንዴ ይሰራል ብዬ አላስብምና በጣም ያስደስተኛል የሚል ነገር አለ። እውነት ነው።
በእርግጥ ጎርጎራ እንኳንስ ተጠናቆ በመጠናቀቅ መንገዱ ብዙዎችን ጠቅሟል። የበርካቶች የእንጀራ ገመድም በዚሁ ፕሮጀክት የግንባታ ሂደት ላይ ተመስርቶ ቆይቷል።
ከጎርጎራ ማህበረሰብ አልፎ ሌሎች ክልል አቋርጠው፣ ሀገር አቋርጠው፣ ወረዳ አቋርጠው ስራ እድል ተፈጥሯላቸው። ሻይ ቡና የሚሉት እንኳን ስራ እድል ፈጥረዋል። ባለሙያውም ተመርቀው ስራ አጥተው የነበሩም ትላልቅ ስራ ከፍተው በኢኮኖሚ ባለቤት ሆነዋልና ትልቅ እድል ነው ያጋጠመው ብዬ አስባለሁ። ሰላም ካለ፣ ሰላም ከሆነ ያጣነው እናገኛለን። ሰላም ከሆነ የወጡት ይመለሳሉ። ሌሎች ኢንቨስት ያደርጋሉ። ሌሎችም ተቋራጭ ፕሮጀክት እየመጡ ይሄዳሉ። ይሁ እንዲሁ ማሳያ ስለሆነ ለጎርጎራ ማህበረሰብ ለውጭም ለውስጡም ሰላም ነው የምመኝላቸው።